ሰላም ጤና ይስጥልን ውድ የፎረስት ሚዲያ ቤተሰቦች፣ ለዛሬም በዓለም ላይ በበርካታ ቱሪስቶች የሚጎበኙ 10 አስደናቂ ቦታዎችን የምናስቃኛችሁ ይሆናል። አገራችን ኢትዮጵያ እንዳለመታደል ሆኖ ከዚህ ውስጥ አልተካተተችም። ይሁንና በበርካታ ቱሪስቶች ከሚጎበኙ ቦታዎች አንጻር ኢትዮጵያም የማይተናነሱ ታሪካዊ ቅርሶች አሏት። ኢትዮጵያ ለቱሪስት የሚሆኑ በርካታ መሰረተ ልማቶችን አሟልታ በዓለም ከሚጎበኙ ምርጥ አስሮች በቅርቡ እንደምትካተት ተስፋን ሰንቀን ወደ መረጃው። ውድ የቻናላችን ተከታታዮች፣ ይህንን ቻናል subscribe፣ like እና share በማድረግ የቻናላችን አጋር እንዲሆኑ እየጠየቅን እርስዎ የሚያደርጉት ይህ ትብብር በፎረስት ሚዲያ እንደ ትልቅ ውለታ ይቆጠራል። ወደ ዛሬው መረጃ አለፍን። መልካም ቆይታ። በ10ኛ ደረጃ የምናገኘው የነጻነት ሐውልት አሜሪካ። በሴት ምስል የተሰራው ይህ ሐውልት የሮም የነጻነት ጣዖትን የሚወክል ሲሆን በበርካታ ቱሪስቶች በመጎብኘት 10ኛ ደረጃን ይዟል። ዲዛይን የተደረገው ፍሬድሪክ ባርቶል በተባለ ሰው ነው። ዘጠነኛ ኤሪል ታወር ፓሪስ ፈረንሳይ ውስጥ ይገኛል። በ1889 የተሰራ ሲሆን የዓለም አቀፍ የባህል ማሳያም ተደርጎ ይወሰዳል። ይህ tower በዓለም እጅግ ግዙፉ tower ሲሆን በበርካታ ቱሪስቶችም የሚጎበኝ tower ነው። ስምንተኛ ታላቁ የቻይና ግንብ ከ2000 ዓመታት በፊት የተሰራ ሲሆን የዓለማችን ረጅሙ ግንብ ነው። 5500 ማይል ይረዝማል። በግንባታው ወቅት ከ1 ሚሊዮን በላይ ሰዎች እንደሞቱም ይነገራል። ሰባተኛ ግራንድ ካንዮን USA አሪዞና ይገኛል። እጅግ አስደማሚ የተፈጥሮ ቦታ ነው። በዓለም ላይ ካሉ ስምንት አስደናቂ ቦታዎች አንዱ ሲሆን ዓይንን የማፍዘዝ አቅም ያለው እጅግ ድንቅ የተፈጥሮ ክስተት ነው። ስድስተኛ ሮማን ኮሊሲየም ሮም ጣሊያን ውስጥ ይገኛል። የጥንት ሮማውያንን ባህል የሚገልጽ ቦታ ሲሆን ትክክለኛ መጠሪያውም ፍላቪያን አምፒቴትሪ ይባላል። ያገለግል የነበረውም ለግላዲያተሮች ፍልሚያ ነበር። ሰዎች ከእንስሳት ጋር ተፋልመውበታል። በታሪክ ክርስቲያኖችም በአንበሳ እንዲበሉ የተደረገበት ቦታ ነው። አምስተኛ ታጅ መሃል ህንድ ውስጥ ይገኛል። ከዓለማችን ምርጥ ስምንት ቦታዎች ውስጥ ተመዝግቧል። የህንድና የቱርክ የሥነ ህንፃ ጥበብ የሚታይበት ሲሆን ህንድ ከፍተኛ የቱሪዝም ገቢ ከዚህ ስፍራ ታገኛለች። አራተኛ ናጋራ ፏፏቴ USA ውስጥ ይገኛል። በናጋራ ወንዝ ላይ የተሰየመው ይህ አስደማሚ ፏፏቴ በካናዳና በአሜሪካ ድንበር ላይ የሚገኝ ሲሆን እጅግ አስደናቂና ሰፊ ረጅምም ፏፏቴ ነው። ሶስተኛ የሱልጣን አህመድ መስጊድ በቱርክ ውስጥ የሚገኝ ሲሆን ከዓለም እጅግ አስደናቂው መስጊድና በበርካታ ቱሪስቶችም የሚጎበኝ ነው። ሁለተኛ ቢግ ቤን ለንደን። ትልቁ የሰዓት መቁጠሪያ የት ይገኛል ካላችሁ እዚህ ይገኛል። ዛሬ ላይ የለንደን መለያ ሆኖም እያገለገለ ሲሆን በበርካታ ቱሪስቶችም ይጎበኛል። ውድ የፎረስት ሚዲያ ተከታታዮች፣ እስካሁን እየተከታተላችሁን ቻናሉን subscribe ካላደረጋችሁ አሁን subscribe የማድረጊያ ጊዜው ነው። የመጨረሻና አንደኛ ላይ የተቀመጠው Pyramid of Giza የግብፅ ነው። 3800 ዓመታትን አስቆጥሯል ተብሎ የሚነገርለት 145.5 ሜትር ርዝመት ያለው፣ ተሰርቶ ለመጠናቀቅ 20 ዓመትን ፈጅቷል የሚባልለት ይህ ፒራሚድ የሰው ልጅ በእጁ ከሰራቸው ታሪካዊ ስራዎች መካከል እጅግ አስደናቂው ሲሆን በበርካታ ቱሪስቶችም እየተጎበኘ ይገኛል። የተወደዳችሁ የፎረስት ሚዲያ ተከታታዮች፣ ለዛሬ የያዝንላችሁን መረጃ በዚሁ አጠናቀቅን። ከትንተናው ጋር አብሬያችሁ የቆየሁት ፍርዳወቅ ነኝ። ሰላም።